ኢቲቪ አመሻሽ በምዕራፍ 2 ተመልሷል። በልዩ ዝግጅትና አቀራረብ ከእናንተ ከተመልካቾቹ ጋር በዚህ ምሽት ቆይታ ያደርጋል። በሶስተኛው ምዕራፍም እስከ ምሽት 3 ሰዓት ድረስ ኢቲቪ አመሻሽ የሚቆይ ነው የሚሆነው። አሁን ባለንበት በዚህ በሁለተኛው ምዕራፍ ቆይታችን ዛሬ ለየት ባለ መልኩ አጫጭር ዘገባዎቻችንን አስቀርተናል። ምክንያቱ ደግሞ 33ኛው የፓሪስ ኦሎምፒክ ዛሬ ምሽት ላይ ይጀመራልና ከዛ ጋር የተገናኙ ሰፊ ጉዳዮችን የምናነሳበት ሰዓት ላይ ስለተገኘን ነው።
አጫጭር ጉዳዮች ብቻ ሳይሆን ዜና ምንድነው ማህደር archive ኣችንን የምንፈትሽበትንም ገታ እናደርግና 33ኛው የፓሪስ ኦሎምፒክ ዛሬ ይጀምራል። እስከ ነሐሴ 5 ድረስ ይቀጥላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እያንዳንዷን ውድድሮችና ጨዋታዎች ቀጥታ ወደ እናንተ ያደርሳል። በቂ ዝግጅትም አድርጎ እናንተን ይጠብቃል። አሁን ነዋይ ይመር እየጠበቀ ነው፣ ጊዜያዊው የኦሎምፒክ ስቱዲዮአችን ማለት ነው።
ትክክል ነው። በተለይ የመክፈቻው ዝግጅት ምን ይመስላል የሚለውንም ጭምር የስፖርት ክፍል ባልደረቦቻችን እንዲሁም ደግሞ ተጠባቂ ሁነቶች ምንድን ናቸው የሚለውን ትላንትንም ጭምር ታሳቢ በማድረግ ከማህደራችንም ፈተሽ አድርገው ያለፍንባቸውን ታሪኮችን አካተው እንዲሁ የስፖርት ክፍል ባልደረቦቻችን ቆይታ ያደርጋሉ። ንዋይ ይመር ለዚሁ ለ33ኛው የፓሪስ ኦሎምፒክ የተዘጋጀ ጊዜያዊ ስቱዲዮ ውስጥ ነው የሚገኘው። ቀጣይ ደቂቃዎችን ደግሞ ከእናንተ ጋር ቆይታ የሚያደርግ ይሆናል። ንዋይ ይመር መልካም ጊዜ እንዲሆንልህ እንመኛለን። በኢቲቪ አመሻሽ።
አመሰግናለሁ አንተነህ። ሰላም ጤና ይስጥልን፣ እንደምን አመሻችሁ የተከበራችሁ ተመልካቾቻችን። ከኦሎምፒክ ጊዜያዊ ስቱዲዮአችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ልዩ የኦሎምፒክ ቀጥታ ስርጭቱን ካሁን ጀምሮ ወደ እናንተ ማድረሱን የሚቀጥል ይሆናል። የፓሪስ 24 ኦሎምፒክ ሊጀመር ሰዓታት እድሜ ብቻ ነው የቀሩት። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከመክፈቻው እስከ መዝጊያው ድረስ ይህን ውድድር ወደ እናንተ የሚያደርስ ይሆናል። ኦሎምፒክ በዓለማችን ግዙፉ ስፖርታዊ ውድድር ነው። ከዚህ ባለፈም ኦሎምፒክ በዓለማችን የሰው ልጆችን ወንድማማችነት የሚሰብክ ትልቅ የስፖርት መድረክ ነው። አንጋፋ ውድድርም ነው ኦሎምፒክ። ከዚህ ባለፈም ለኢትዮጵያኖች ደግሞ ልዩ ትርጉም ያለው ውድድር ነው ኦሎምፒክ። ከ1956 እንደ አውሮፓውያን ዘመን አቆጣጠር ጀምሮ መሳተፍ የጀመረችው ኢትዮጵያ በዓለም ላይ ራሷ እንድታሳይ የጽናትና የተምሳሌት መሆን የቻለችበትም አጋጣሚ የፈጠረችው በዚህ የኦሎምፒክ ስፖርታዊ ውድድር ነው። ከ1960 በተለይ ደግሞ ኦሎምፒክ ጀምሮ በሮም ማለት ነው አበበ ቢቂላ የመጀመሪያን ወርቅ ሜዳሊያ፣ ኋላ ላይም ደራርቱ ቱሉ በ1992 በሴቶቹ በአፍሪካ የመጀመሪያን የወርቅ ሜዳሊያ ስታስመዘግብ ለዓለም የይቻላልና የጽናት ተምሳሌት መሆኗን ማሳየት ችላለች። በዚህ ወቅትም የኢትዮጵያ ሰንደቅ ዓላማ ለበርካታ ጊዜ ተውለብልቧል። ከዚህ ባለፈም የኢትዮጵያ ሕዝብ መዝሙር ከፍ ብሎ እንዲደመጥ ሆኗል። ተመልካቾቻችን፣ ይህንን ለኢትዮጵያን ልዩ ትርጉም ያለውን ውድድር ነው እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚያደርስላችሁ። ተመልካቾቻችን፣ እንግዲህ ከዚህ ባለፈም በጊዜያዊ ስቱዲዮአችን እዚህ ከአዲስ አበባ የተለያዩ መረጃዎች ወደ እናንተ እናደርሳለን። ፓሪስ ደግሞ ሪፖርተራችን ግርማ በቀለ እንዲሁም ደግሞ በተንታኝነት ከኛ ጋር እንግዲህ ለ15 ቀናት የምትዘልቀው የኦሎምፒክ ሻምፒዮና መሰረት ደፋርም አብራን የምትቆይ ይሆናል ማለት ነው። ተመልካቾቻችን፣ ይህንን የኦሎምፒክ ቀጥታ ስርጭታችን ደግሞ ወደ እናንተ እንድናደርስ የዘወትር ተባባሪያችንና ከአጋራችን የሆኑትን ተቋማትን ከልብ እናመሰግናለን። የኢትዮጵያ ንግድ ባንክ ልዩ ስፖንሰራችን ነው። የፌዴራል የባህልና ስፖርት ሚኒስቴር ከኛ ጋር ለመስራት መጥቷል። የኢትዮጵያ ልማት ባንክ፣ ኢትዮ ቴሌኮምና ጊፍት ሪል ስቴት አጋሮቻችን ናቸው። ሁሉንም እንደየደረጃቸው ከልብ ከልብ እናመሰግናለን። ተመልካቾቻችን፣ ኦሎምፒክ ምንድን ነው? በዚህ ጉዳይ ላይ የተጠናቀረ ዘገባ አለ። ተመስገን አለባቸው ነው ያዘጋጀው። እሱን ተከታትለን እንመለሳለን ከእንግዶች ጋር።
ከክርስቶስ ልደት በፊት በ776 ዓመተ ዓለም በግሪክ ጅማሮን እንዳደረገ የሚነገርለት ጥንታዊ ኦሎምፒክ በዘመናዊ መልኩ ለመጀመሪያ ጊዜ በ1896 ተከናውኗል። ከክርስቶስ ልደት በፊት ከ776 ዓመተ ዓለም እስከ 395 ድረስም በግሪክ የአምልኮ ማዕከል ሲደረግ የቆየው ጥንታዊ ኦሎምፒክ በንጉሠ ነገሥት ቲዎዶር ማዕቀብ ከተጣለበት በኋላ ዳግም በዘመናዊ መልኩ እንዲከናወን በማድረግ ረገድ ደግሞ ትልቁን ኃላፊነት የተወጡት ፈረንሳዊ ግለሰብ ባሮን ፔር ዲ ኮበርቲን ናቸው። ኮበርቲን በ1863 ስለ ዘመናዊ ኦሎምፒክ ሀሳብ ማቅረብ የጀመሩ ሲሆን ዘመናዊ ኦሎምፒክ ከመጀመሩ 2 ዓመት ቀደም ብሎ ደግሞ ዓለም አቀፉን የኦሎምፒክ ኮሚቴ በ1894 አቋቁሟል። ከዚያም የመጀመሪያው ዘመናዊ ኦሎምፒክ በ1896 በግሪክ አቴንስ ተደርጓል። በዚህ ውድድር ላይ ተሳትፎ ያደረጉት 13 ሀገራት ሲሆኑ 311 ስፖርተኞች ደግሞ በተለያዩ የስፖርት አይነቶች ተሳትፎ አድርገው ነበር። በ4 ዓመት አንድ ጊዜ የሚደረገው ኦሎምፒክ ከዚያን ወቅት ጀምሮ እየተደረገ ያለ ሲሆን በ1916 በአንደኛው የዓለም ጦርነት፣ በ1940 እና 44 ደግሞ በሁለተኛው የዓለም ጦርነት ምክንያት ሳይደረግ ቀርቷል። ሴት ስፖርተኞች በኦሎምፒክ መሳተፍ የጀመሩት በሁለተኛው ኦሎምፒያድ ሲሆን በ1900 በፈረንሳይ ፓሪስ በተደረገው ውድድር 22 ሴት ስፖርተኞች በአምስት የውድድር መስኮች ተሳትፎ አድርገዋል። የኦሎምፒክ ጽንሰ ሀሳብ ለሰው ልጆች ጥቅም ስፖርትን፣ ባህልንና ትምህርትን የማዋሃድ ፍልስፍና እንደሆነም ይነገራል። ኦሎምፒክ ሲነሳ አምስቱ የኦሎምፒክ ቀለበቶች ወይንም አርማ ወደ ሁሉም ሰው አእምሮ ቀድሞ መምጣቱ አይቀሬ ነው። በነጭ መደብ ላይ ያሉት አምስቱ ቀለበቶች ቀለምም ሰማያዊ፣ ቢጫ፣ ጥቁር፣ አረንጓዴና ቀይ ነው። ቀለበቶቹ አምስት እርስ በርስ የተሳሰሩ እኩል መጠን ያላቸው ናቸው። እርስ በርስ የተሳሰሩት እነዚህ አምስቱ ቀለበቶች የአምስቱን አህጉራት አንድነት እንዲሁም አትሌቶች ከመላው ዓለም ተሰባስበው በኦሎምፒክ ጨዋታ ላይ መገናኘታቸውን ይወክላሉ። ቀለበቶቹ ደግሞ በእያንዳንዱ የዓለም ሀገራት ብሔራዊ ሰንደቅ ዓላማ ላይ ያሉትን ቀለማት የሚወክሉ ናቸው። የኦሎምፒክ አርማ ወይንም ቀለበቶች ለመጀመሪያ ጊዜ ለሕዝብ ይፋ የሆነውም በ1913 ሲሆን በ1920 የቤልጅየም አንትሮፕ በተደረገ የኦሎምፒክ ጨዋታ ላይ ደግሞ ጥቅም ላይ ውሏል። የኦሎምፒክ ቀለበቶች በተለያየ ጊዜ የተወሰነ ለውጦች ሲደረግባቸው ቢቆይም ከ2010 ጀምሮ የመጀመሪያውን ቅርጽ እንዲይዙ ተደርጓል። በ13 ሀገራት አሃዱ ተብሎ በ1896 የጀመረው ኦሎምፒክ በፓሪስ 2024 ዛሬ ለ33ኛ ጊዜ ይካሄዳል። በ33ኛው ኦሎምፒያድ ከ206 ሀገራት ከ10 ሺህ በላይ ስፖርተኞች በ32 የውድድር አይነቶች ለ18 ቀናት ቆይታ ያደርጋሉ። የዓለም አትሌቲክስም ለመጀመሪያ ጊዜ ከሜዳሊያ ሽልማት በተጨማሪ የገንዘብ ሽልማትም አዘጋጅቷል። የወርቅ ሜዳሊያን የሚያሸንፉ አትሌቶች 50 ሺህ ዶላር ሽልማት እንደሚበረከትላቸው ነው ይፋ የተደረገው። ኢትዮጵያ በ1928ቱ የአምስተርዳም ኦሎምፒክ ለመሳተፍ ጥያቄ አቅርባ የነበረ ቢሆንም እስከ 1956ቱ የሜልቦርን ኦሎምፒክ ድረስ ጥያቄዋ ምላሽ አላገኘም። አዲስ ክብረ ወሰን በማስመዝገብ ነበር በአንደኝነት ያጠናቀቀው። የአበበን ድል አጃይብ ያሰኘው ደግሞ በባዶ እግሩ የሮምን ድል ከ4 ዓመታት በኋላ ዳግም በቶኪዮ የደገመው አበበ ቢቂላ በኢትዮጵያና አፍሪካ ብዙ ታዳጊዎች ለአትሌቲክስ ትኩረት እንዲሰጡ በማድረግ ረገድም የአንበሳውን ድርሻ የተወጣ አትሌት ነው። ኢትዮጵያ ከሜልቦርኑ ከ1956 እስከ ቶኪዮ 2020 ኦሎምፒክ ባደረገቻቸው ውድድሮች 58 ሜዳሊያዎችን አግኝታለች። 23ቱ የወርቅ፣ 12 የብር እንዲሁም 23ቱ ደግሞ የነሐስ ሜዳሊያዎች ናቸው። በፓሪስ 2024 ኦሎምፒክ በሶስት የስፖርት አይነቶች አትሌቲክስ፣ ውሃ ዋናና ቦክስ 35 ስፖርተኞችን ታሳትፋለች። በውሃ ዋናና በቦክስ በአንዳንድ ስፖርተኞች የተወከለች ሲሆን በአትሌቲክስ ከ800 ሜትር እስከ 20 ኪሎ ሜትር እርምጃ ውድድር በ16 የወንድና 17 ሴት በአጠቃላይ በ33 አትሌቶች ተሳትፎ ታደርጋለች።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ላለፉት አስርት ዓመታት ቤት ለምቦሳ ብለው የሚቀበሉ የተዋቡ መንደሮችን አጠናቆ በፍቅር የሚኖር ማህበረሰብን እየገነባ በስኬት የተንበሸበሸው ጊፍት ሪል ስቴት በመሃል ከተማ ለገሃር አራተኛውን ግዙፍ መንደር ግንባታ መጀመሩን ስንገልጽሎ በኩራት ነው። ከባለ አንድ መኝታ ጀምሮ ቅንጡ መኖሪያዎችን፣ ትምህርት ቤት፣ ሕክምና ተቋም፣ መዝናኛ ስፍራና ሞል ከበቂ መኪና ማቆሚያ ጋር በላቀ ጥራትና በተመጣጣኝ ዋጋ በቅርብ ቀን ሽያጭ ይጀምራል። ጊፍት ሪል ስቴት ማህበረሰብን እንገነባለን።
ተመልካቾቻችን፣ በቀጥታ ስርጭት የተከታተላችሁ የምትገኙት የፓሪስ 24 ኦሎምፒክ ልዩ የመክፈቻ ስነ ስርዓት ፕሮግራማችን ነው። በዛሬ ፕሮግራማችን አጠቃላይም ደግሞ ለሚቀጥሉት 15 ቀናት የሚካሄደውን የፓሪስ 24 ኦሎምፒክ በአጋር ሆነው ከኛ ጋር የተለያዩ ተቋማት ይገኛሉ። ቀደም ሲል መልእክታችሁን ተከታትላችሁ ነበር። ሁሉንም ከልብ እናመሰግናለን። ኢትዮጵያ ንግድ ባንክ ሁልጊዜም ከጎናችን ነው። ልዩ ስፖንሰራችን ሆኖ በዚህ የፓሪስ 24 ኦሎምፒክ ከጎናችን ስለሆነ ከልብ እናመሰግናለን። የኢፌዴሪ ባህልና ስፖርት ሚኒስቴርም የፕላቲኒየም ስፖንሰር መሆኑ ከኛ ጋር አጋር ነው። ወደ ኋላ ላይ እንግዲህ የአዲሷ የስፖርት ሚኒስትርም ከኛ ጋር መጥተው ቆይታ የሚያደርጉ ይሆናል ማለት ነው። የኢትዮጵያ ልማት ባንክም ምንጊዜም ከስፖርቱ ጎን ነው። ዛሬም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የፓሪስ 24 ኦሎምፒክ ልዩ የቀጥታ ስርጭትና አጠቃላይ ውድድሮቹም አጋር ስለሆነ እናመሰግናለን።
ኢትዮ ቴሌኮም ከረጅም ጊዜ ጀምሮ ከኛ ጋር ይሰራል። በቴክኖሎጂ ወደ ኋላ ላይ እንግዲህ ከኃላፊዎቹ ጋር ቆይታ እናደርጋለን፣ ምን ያገናኛቸዋል ብለን እነሱም የፕላቲኒየም ስፖንሰር ስለሆኑን ከልብ እናመሰግናለን። በተጨማሪም ጊፍት ሪል ስቴትም ከተለያዩ ስፖርታዊ ውድድሮች ጋር ከኛ ጋር ሆኖ እየሰራ ስለሚገኝ እዚህ የስራ ኃላፊዎችና ባለቤቶችም ይገኛሉ። ከእነሱ ጋር ቆይታ እናደርጋለን። ሁሉንም ከልብ ከልብ እናመሰግናለን። ተመልካቾቻችን በእናንተና በተቋማችን ስም እንግዶቻችንም እንኳን ደህና መጣችሁ ለማለት እንወዳለን። ወደ ኋላ ላይ እንግዲህ የስፖርት ሚኒስትራችንም ይመጣሉ። እዚህ የተገኛችሁት ግን ከልብ እናመሰግናለን። አቶ ኤፍሬም መኩሪያ የኢትዮጵያ ንግድ ባንክ ተቀዳሚ ፕሬዚደንት፣ ምክትል ፕሬዚዳንት፣ እንዲሁም ደግሞ አቶ ገብረ ኢየሱስ ጋታ የጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ባለቤት ከኛ ጋር አጋር ነዎት። ከዚህ በፊትም ስፖርቱ ላይ እንግዲህ በርካታ ነገሮችን ስናነሳ ነበር። በድጋሜ ስለመጡ በጣም እናመሰግናለን። አቶ የአብስራ ከበደ የኢትዮጵያ ልማት ባንክ ኮሚኒኬሽን ዳይሬክተር በድጋሜ ወደ ስቱዲዮአችን መጥተን ስለ ኦሎምፒክ፣ ስለ ስፖርት እንድናወራ እድል ስለሰጠን እናመሰግናለን። ከኔ ጋር እንግዲህ ባልደረባይና የስራ ኃላፊ የሆነው የኢቢሲ የገበያ ልማት ዲቪዥን ስራ አስፈጻሚ አቶ ዮሴፍ ዮናስም ከኛ ጋር ስለመጡ ሁላችሁንም ከልብ እናመሰግናለን። እንግዲህ ኢትዮጵያና ኦሎምፒክ ያላቸው ትስስር ይታወቃል። ኦሎምፒክ ደግሞ ለእኛ ትርጉም ስላለው ለሁላችንም እንግዲህ እንኳን አደረሳችሁ የሚያስብልም ነውና እንግዲህ በቅድሚያ ወደ ስቱዲዮአችን እንኳን ደህና መጣችሁ፣ ለኦሎምፒክም እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ኦሎምፒክ ለእኛ ትልቅ ትርጉም አለው። ብዙዎቻችን እንግዲህ በየቤታችን ትልቅ ትዝታ እንዳለ እናውቃለንና እስኪ እንደው ትዝታችንን እናንሳ። ኦሎምፒክ ከአቶ ኤፍሬም ልጀምር። በኦሎምፒክ እንግዲህ ብዙ ታሪኮች አሉ። ከ1956 ካልደረስንባቸው እስካሁኑ ያሉት እንግዲህ።
እውነት ነው። ስለ ኦሎምፒክ ስናወራ ወደኋላ የራሳችን የልጅነት ዘመን ጭምር ነው የሚያስታውሰው። በዓለም አቀፍ ደረጃ በጣም ትልቅ በደረጃ ቁጥር አንድ የሚባል የስፖርት ውድድር ነው። በሀገራችን ደግሞ በስፋት የኛ የምንታወቅበት በስፖርቱ መለያችን የሆነው የአትሌቲክስ ዘርፍ ላይ በሰፊው በጉልህ የምንሳተፍበት፣ ሁላችንም ደግሞ የዛ አሻራ ባለቤት ሆነን የቆየንበት ነው። ሁሌም ስለ ኦሎምፒክ ስናወራ ራሳችንንም አትሌቶቻችንም ታሳቢ እያደረገን ነው የምናየው። ሁሌም በናፍቆት በጉጉት የምንጠብቀው ነው። ስለ ድል ስናወራ ሁሌም ኦሎምፒክ ጋር አብረን ነው የምናስተሳስረው። እንግዲህ ከቀደምቶቹ አትሌቶች ጀምሮ እስካሁን ድረስ ያሉት አትሌቶች ኢትዮጵያን ከፍ በማድረግ የሚታወቁበት ውድድር ነውና ሁሌም በድምቀቱ እና ኢትዮጵያዊነታችንን በደንብ አጉልተን የምናይበት መድረክ ነውና በጣም የምናስታውሰው በናፍቆት የምንጠብቀው ውድድር ነው።
አዎ፣ ኢትዮጵያ ንግድ ባንክ እንግዲህ የዚህ የቀጥታ ስርጭት አጋር ብቻ ሳይሆን ለዚህ ኦሎምፒክ ራሱ ወደ አራት የሚደርሱ አትሌቶችን አስመርጧል። እሱንም ወደ ኋላ እናነሳለን። አቶ ገብረየሱስ ወደ እርስዎ ልምጣና መጀመሪያ የሚያስታውሱት የትኛውን ኦሎምፒክ ነው ያዩት? ያው በቴሌቪዥን ነው፣ በኢቲቪ ነው መቼም።
ብዙ ነው ማስታውሰው፣ አንዱ አይደለም።
የመጀመሪያው የሚያስታውሱት፣ የመጀመሪያ ያዩት?
በኦሎምፒክ እንግዲህ ማስታወቀው እንግዲህ አበበ ቢቂላ ኦሎምፒክ አይደለም። ኦሎምፒክ የመጀመሪያ እኔ I think በደንብ የማስታውሰው የነ ኃይሌን ነው።
በሲድኒ ማለት ነው።
ሲድኒ፣ የሲድኒ ነው።
2000 አትላንታ 1996።
እንግዲህ አረንጓዴው ጎርፍ እየተባሉ አትሌቶቻችን ተከታትለው ሲገቡ፣ የኢትዮጵያ ባንዲራ ሲውለበለብ፣ እኛ ከመቀመጫችን ተነስተን ስንጨፍር፣ ሀገራችን በኩራት ስትሞላ፣ የኢትዮጵያ ሕዝብ ደስተኛ ደስ ብሎት በደስታ ሲፈነጥዝ፣ ኢትዮጵያን ለዓለም ሲያስተዋውቁ የማይረሳ ትዝታ ነው።
አቶ አብስራ እንግዲህ በኢትዮጵያ ልማት ባንክ አንጋፋ ነው። እርስዎ ደግሞ ወጣት ነው። በእርግጥ እስኪ ከኦሎምፒክ ጋር ያለውን የመጀመሪያ ትዝታችን እናንሳ።
እንግዲህ ያው ኦሎምፒክ በዋናነት ብዙ የስፖርታዊ ቤተሰቡን በጣም በተለየ መልኩ ድባብ የሚፈጥር ነው። እንደምታውቀው አሁንም የዚህ የፓሪስ ኦሎምፒክ 100ኛ ዓመቱን ጠብቀው እነሱ የሚያከበሩት፣ ምክንያቱም ለዚያ ማህበረሰብ ለፈረንሳውያን የሰጠው ትርጉም በጣም የተለየ ስለሆነ 100 ዓመት ጠብቀው አሁን እያከበሩ ነው። እኛ ደግሞ በተለየ መልኩ 1956 ቅድም አንተም እንዳነሳው ጀምሮ ነው እየተሳተፍን የመጣ ነው። እኔ በተለየ መልኩ ከ2000 ጀምሮ ሲድኒ፣ እንዲሁም 96ም በጣም kid የሆንኩበትን ጊዜ አስታውሳለሁ።
አትላንታ።
ከዚያ በኋላ ደግሞ የነበሩትን በጣም በልዩ ትኩረት እከታተላለሁኝ። ስፖርቱ በዋናነት በርካታ ወጣት ስፖርት በተለይ ኦሎምፒክ ጨዋታ ከተካሄደ ውድድሮች ከተካሄዱ በኋላ በርካታ ወጣቶች መንገዱን የሚሞሉበት፣ ለውድድር ራሳቸውን አዘጋጅተው እንደገና አትሌት ለመሆን የሚመኙበት፣ በጣም ፍትጊያ ያለበት መንገድ ላይ አብዛኛው የጎዳናዎች ከኦሎምፒክ ጨዋታዎች ማግስት ተወዳዳሪዎች ራሳቸውን አትሌት ለማድረግ የሚሞክሩበትን ጊዜ አልረሳምና ሁሌም ትዝ ይለኛል። ከነዚያ ውስጥ ደግሞ በርካቶች መውጣት የቻሉበት አሉ። በጣም ጠንክረው በጣም በርትተው የወጡት በጣም ጥሩ አትሌት መሆን ችሏል። እንግዲህ እንደ ኢትዮጵያ ልማት ባንክ ይህን አይነት ኦሎምፒክ ውድድሮችን ጨምሮ ከዚህ በፊት ያው ስፖንሰር በማድረግ የተለያዩ ስፖርታዊ ውድድሮች ለሀገር የሚኖራቸው፣ ለገጽታ ግንባታ የሚኖራቸው፣ ለሀገር ግንባታም እንዲሁም የሚኖራቸው nation building ትልቅ ትርጉም ያላቸው በመሆኑ አጋርነታችንን እያሳየን መጥተናል። ለእኔ በጣም ኦሎምፒክ ጨዋታዎች በጣም ልዩ ቦታ የምሰጣቸው ቁጭ ብዬ የምከታተላቸው ናቸው። Even አትሌቶችን አንድ ባንድ አስታውሳቸዋለሁ እኔ በነበርኩበት ዘመን ያለ የደረስኩባቸው ማለት ነው።
አዎ፣ ወደ ምናነሳዋለን ወደ ኋላ እንግዲህ ብዙዎቻችን የተለየ ትዝታ ይኖራል ብዬ አስባለሁ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀጥታ ስርጭት እውን እንዲሆን ከግዢ ጀምሮ ከዛም በኋላ እናንተን የመሳሰሉ በየኢንዱስትሪው ላይ ቁልፍ የሆናችሁና ቁጥር አንድ ተቋማትን እንድትመጡም የሚያደርግልን እንግዲህ የገበያ ልማት ዲቪዥን ስራ አስፈጻሚያችን አቶ ዮሴፍ ነው። ከስራው በፊት ትዝታችን እናንሳ እስኪ።
እንዳልከው እኔም ሁለት ኦሎምፒኮችን particularly አስታውሳቸዋለሁ። አንደኛው የሲድኒ ኦሎምፒክን ነው የማስታውሰው። ሁለተኛ የዛሬ 3 ዓመት ወይ የዛሬ 4 ዓመት የተደረገውን የቶኪዮ ኦሎምፒክን ነው በጣም የማስታውሰው።
3 ዓመት።
እና ሁላችንም by the way የኢትዮጵያውያን አትሌቶች ብቻቸውን አይሮጡም። የኢትዮጵያ ሕዝብ አብሯቸው ነው የሚሮጠው። By the way በብዙ ሁኔታ አይታቸው ከሆነ በየተለያዩ ቦታዎች ላይ፣ በተለያዩ event ኦች የሚታዩባቸው ቦታዎች ላይ የኢትዮጵያ ሕዝብ አብሯቸው ነው የሚሮጠው እና በለው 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 በጣም በርካታ በወቅቱ በቃ ማንም ሰው notice የማያደርጋቸው ነገሮች ሲያልፍ ግን በጣም ብዙ የሚያስቁና በጣም የሚደንቁ ነገሮች በጣም ይከሰታሉ እና ቶኪዮ ኦሎምፒክን በቅርበት በደንብ አስታውሳለሁ እኔ በበኩሌ።
እናመሰግናለን አቶ ዮሴፍ ዮናስ። በቀጥታ ደግሞ እንግዲህ ከ office ኣቸው ሆነው በአሁኑ ሰዓት አቶ መሳይ የኢትዮ ቴሌኮም የ marketing ኃላፊም ይገኛሉ። ከእሳቸው ጋር እንግዲህ አጠር ያለ ቆይታ ደግሞ አድርጋለሁ። ጤና ይስጥልኝ። ጤና ይስጥልኝ አቶ መሳይ ከኢትዮ ቴሌኮም ይሰማል? መልካም፣ እንግዲህ ከአቶ መሳይ ጋር የሚኖረን ቆይታ ካፍታ በኋላ የሚቀጥል ይሆናል። ተመልካቾቻችን፣ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ1980 የሞስኮ ኦሎምፒክ እንደ አውሮፓውያን ዘመን አቆጣጠር ምሩጽ ይፍጠር በሁለት ርቀቶች 5ና 10 ሺህ ሜትር ሁለት የወርቅ ሜዳሊያዎችን በማስመዝገብ ታሪክ የሰራበት ውድድር እስካሁን ድረስ እያስተላለፈ ይገኛል። አጠቃላይ ኢቢሲና የስፖርት ስርጭቶቹ ምን ይመስላል? የመቅደላች ዘገባ አለ። እሱን ተከታትለን እንመለስ።
There's a great spirit rising from the desert to the sea.
ብራዚል የሌለችበት የዓለም ዋንጫ አይደምቅም እንደሚባለው ሁሉ ኢትዮጵያ የሌለችበት ኦሎምፒክ አይደምቅም። ለዚህም ምስክር ቁጠሩ ቢባል በተለያዩ ጊዜያት በእንቁ የሀገር ልጆች በኦሎምፒክ መድረክ የተገኙት ድሎች ተጠቃሽ ናቸው። በሮምና ቶኪዮ በማራቶን ውድድር ወርቅ ማጥለቅን የደፈረው የኛው የኦሎምፒክ ጀግና አበበ ቢቂላ ነው። በ5000ና 10,000 ሜትር ድርብ ወርቅ የግሉ ያደረገው ምሩጽ ይፍጠር እንደሆነም አይዘነጋም። ኃይሌ ገብረስላሴ፣ ደራርቱ ቱሉ ከዛ በኋላም ቢሆን እግር በእግር ታላላቆቻቸውን እየተኩ የተፈጠሩት ጀግኖች የአረንጓዴው ጎርፍ ዘመኖቹ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰረት ደፋርና ሌሎች ባለብርቱ እግር የሀገር ልጆች ኢትዮጵያ የኦሎምፒክ ውድድሮች ድምቀት መሆኗን ያስረግጣሉ። ኦሎምፒክ የዓለም ሀገራት በታሪክና በመልክዓ ምድር ቢለያዩም፣ በፖለቲካው ርዕዮተ ዓለም ሆድና ጀርባ ቢሆኑም፣ በስፖርቱ መድረክ ግን በአንድነት እንዲታዩ የሚያደርግ ነው። በ1928 የአምስተርዳም ኦሎምፒክ ኢትዮጵያ የተሳታፊነት ጥያቄ አቅርባ የነበረ ቢሆንም የወቅቱ የኢትዮጵያ የዘመናዊ ስፖርት ደረጃ ግምት ውስጥ ገብቶ ጥያቄው ተቀባይነት አላገኘም። የኢትዮጵያ የኦሎምፒክ ተሳትፎ ሜልቦርን ላይ ጀመረ። በወቅቱም ኢትዮጵያ በአትሌቲክስና ቦክስ ተወከለች። ነገር ግን በሁለቱም ውድድሮች የተመዘገበ ውጤት አልነበረም። ውጤት አይመዝገብ እንጂ ለተሳታፊዎቹ ልምድን፣ ለተተኪዎቹ ደግሞ የበዛ መነቃቃትን እንደፈጠረ ከዛ በኋላ የተመዘገቡ ደማቅ ድሎች ማሳያ ናቸው። ይህንን ብዙዎች በጉጉት የሚጠብቁትን የኦሎምፒክ ውድድሮች በብቸኝነት ዛሬም ድረስ የሚያስተላልፈው አንጋፋው የኢትዮጵያ ቴሌቪዥን ከኦሎምፒክ ጋር አብሮ ነበረ። የኢትዮጵያ ቴሌቪዥንና ኦሎምፒክ ያላቸውን ቁርኝነት እንመለከታለን። የኢትዮጵያ ቴሌቪዥን ኦሎምፒክን መቼ ማስተላለፍ ጀመረ? ለ40 ዓመታት በኢትዮጵያ ቴሌቪዥን ከስቱዲዮ ኦፕሬሽን እስከ promotion ና ገበያ ልማት ኃላፊነት ያገለገሉት አቶ ሀብቴ ገመዳ ይህንን ያስታውሳሉ።
1977 ዓ.ም. በኋላ ኢትዮ ቴሌኮም ሱሉልታ ያለውን የ earth station ወይንም የሳተላይት መቀበያ ካመቻቸ በኋላ በኢትዮ ቴሌኮም በኩል በመገናኘት አቅም የፈቀዳቸውን ስፖርቶች ኦሎምፒክም፣ አትሌቲክስም፣ እግር ኳስም በቴሌ በኩል እየተቀበለ በቀጥታም ለማሰራጨት ሙከራ ያደርግ ነበረ። በተለይ በተለይ በሚገባ ሙሉ ኦሎምፒክን live ማሰራጨት የጀመረው በ1980 ዓ.ም. እነ ምሩጽ ይፍጠር ያሸነፉበት የሞስኮ ኦሎምፒክ ነው።
በዚህ የማርሽ ቀያሪው ምሩጽ ይፍጠር የድል ደስታ፣ በዚህ ደግሞ በብቸኛው በአንጋፋው የኢትዮጵያ ቴሌቪዥን ውድድሩን ለተመልካች ማድረስ የነበረውን ደስታ ለአቶ ሀብቴ ጠየቅናቸው። እንዲህ አጋሩን።
ያንን ኦሎምፒክ live ከሞስኮ ስናሰራጭ ሞራሉ መጀመሪያ ለእኛ ለሰራተኞቹ ከ engineering ባለሙያው የጋዜጠኛው ልገልጽልሽ አልችልም፣ በሚገባ ትልቅ ከፍተኛ ነበር። እንደገና ደግሞ የህዝቡ የአድማጭ ተመልካቹ ደስታ ቀላል አልነበረም። የዛን ህዝብ ስሜት ደግሞ የምሩጽ በፍጥነት ማሸነፍና የተገኙ እድሎች ይሄንን ስፖርት በቀጣይም ለማሰራጨት የኢትዮጵያ ቴሌቪዥንን ዕዳ የከተተ activity ነበር። በእኛም ላይ ትልቅ ስሜት ነው የፈጠረው። በቤቱም ላይ ዕዳ ጫናና የህዝብ ኃላፊነትን የጨመረ ነበር። ደስታው ደግሞ አለ በተባለ ባለሙያ እስከ ስፖርቱ ተከታታይ ድረስ የፈጠረው ቀላል ስሜት አልነበረም። ያ አቀጣጥሎ ነው የሚቀጥሉትንም ጥረቶች በስፋት እንዲደረግ መነሻ የሆነው።
እንደ አቶ ሀብቴ ገመዳ ምስክርነት የኢትዮጵያ ቴሌቪዥን ከኢትዮ ቴሌኮም የሳተላይት መቀበያ ውጭም እንደ ሮይተርስ ካሉ የዜና ማሰራጫዎች ጋር ስምምነቶችን በማድረግ ከዜናዎች በተጨማሪ የኦሎምፒክ ውድድሮችንም ያስተላልፍ ነበረ። በዚህ ሂደት ቀጥሎም የኢትዮጵያ ቴሌቪዥን ከሲኤፍአይ ወይም ካናል ፍራንስ ኢንተርናሽናል ጋር ግንኙነቱን ጀመረ ሲሉ ያስታውሳሉ።
ወደ 1990-91 አካባቢ ካናል ፍራንስ ኢንተርናሽናል CFI የምንለው ኩባንያ በተለይ 26 የአፍሪካ ፍራንኮፎን አገሮችን የሚዲያ ድጋፍ ስለሚሰጥ እኛም ከሱ ጋር እንድንተባበር በፈረንሳይ ኤምባሲ የ cultural attaché በኩል መንግስት ስምምነት እንዲያደርግልን አደረግን። ሚዲያውም ግንኙነት አደረገ። ከካናል ፍራንስ ጋር ግንኙነት ከፈጠርን በኋላ እነኚህን ስፖርቶች በስፋት የማሰራጨት እድሉን እና በቀለለ መንገድ እንዲሄድ አገኘን። ያ ብቻ አይደለም። ሁለተኛ ደግሞ የስፖርት right ኦችን የሚገዙ ተቋማትንም ግንኙነት መፍጠር ነበረብን። በተለይ በተለይ የአፍሪካ ሬዲዮና ቴሌቪዥን ዩኒየን የሚባለው ኡርትና የሚባለው ተቋም ለብዙ የአፍሪካ አገሮች በ CFI በኩል ነገሮችን ማመቻቸት ስለሚችል እንዲጠናከርና እነኝን ነገሮች እንዲያጠናክር አድርገን ከተለያየ በተበጣጠሰ መንገድ የምናገኘውን የስፖርት ሁሉ በተለይ እግር ኳሶቹን የአፍሪካ ዋንጫን፣ የዓለም ዋንጫን በኡርትና በኩል በ CFI በኩል በቀላሉ እንድናገኝ አማራጮችን እያሰፋን መጣን።
መርቆ ሸኝቶን ሀገር አሲዞን ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ። ይህ ስራ በዘመን ውስጥ እያበራ የሀገር ልጅነትን አድምቆ የታላቅና የታናሽን መከባበር አጽንቶ የቴዲ አፍሮ ቴዎድሮስ ካሳሁንን የጥበብ መሰጠት የገለጠ ነው። ከኦሎምፒክ ጋር ተያይዞ አቶ ሀብቴ ሙዚቃው እንዴት ወደ ሕዝብ ሊደርስ እንደቻለ ይናገራሉ።
ቴዲ አፍሮ ቴዎድሮስ ካሳሁን እነኛን እኛ ያሰራጨናቸውን ስዕሎች አቀነጫጭቦ በአንድ ቀን ውስጥ፣ እንግዲህ የአንድ ቀን ልዩነት ነው 5,000 እና 10,000 የነበረውና፣ አዘጋጅቶ የቀነኒሳ 5000 ሜትር 9 ሰዓት ለንጋት 3 ሰዓት ሲቀረው ሌሊት ነበር የሚካሄደው። ቴዲ አፍሮ ከምሽቱ 6 ሰዓት ሩብ ጉዳይ 20 ጉዳይ አካባቢ ካሴት ይዞልን መጣ። የእኛ ስራ አስኪያጅ አቶ አሰፋ በቀለ ይባላሉ። ቤት ነው ያሉት። ያው መተኛት የለም፣ ቤትም ቢኬድ ጭንቁ ጭንቅ ነው። ጌታቸው ማንጉዳይ የአሁኑ የቴዲ አፍሮ ማናጀር የእኛ መዝናኛ ኃላፊና የመዝናኛና ስፖርት አስተባባሪ ነበር። ያንን ተቀብለን አደመጥነው። አድምጠን ስልክ ደውለን አቶ አሰፋን አስደመጥን። ቀነኒሳ ካሸነፈ አስኪዱ አለን። እኛ ግን ደጋግመን ሰምተን አላስችለን አለ። ምን አደረግነው? ቀነኒሳ 5000 ሩጫውን ሲጀምር background አደረግነው። ቀነኒሳ ያንን አሸንፈ። ቀነኒሳ ያንን ሲያሸንፍ የእኛ ስቱዲዮ እንደሚታወቀው ብሔራዊ ቲያትር የነበረው ስቱዲዮ ወደ ስታዲየም ነው። ህዝቡ ወጥቶ ሜዳውን አጥለቅልቆታል። ከመከላከያ ጋር አምባሳደር አካባቢ የኢትዮጵያ ቴሌቪዥን ተጥለቅልቋል ዙሪያው።
በብዙ ጥረቶች በቀን ተሌት ትጋት የአድማጭ ተመልካቹን ፍላጎት ለማሟላት የሚሰራው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዘንድሮውንም የፓሪስ 2024 ኦሎምፒክ በተለያዩ የቻናል አማራጮቹ በትንታግ ባለሙያዎቹና ተጋባዥ እንግዶች ማስተላለፍ ጀምሯል። በፓሪሱ 2024 ኦሎምፒክ በየርቀቱ ለሚሳተፉ ብርቱ የሀገር ልጆችም መልካም እድልን እንመኛለን።
ባልደረባችን መግደላዊትን ከልብ እናመሰግናለን። ኢቢሲ ባለፉት ዓመታት ከ19 ሞስኮ ኦሎምፒክ ጀምሮ የኦሎምፒክን እንዴት ነበር በቀጥታ ስርጭት በሌሎችም አማራጮች ሽፋን የሰጠው ነበር። በተጨማሪም እንግዲህ ጋሽ ሀብቴ የቀድሞ ባልደረባችን የቀጥታ ስርጭቱ ወደ እናንተ እንዲደርስ የነበረውን ሂደት ነበር ቀደም ሲል እንድንከታተል ያደረጉን። ሁለቱንም ከልብ እናመሰግናለን። አሁን እንግዲህ ክብርት ሸዊት ሻንካ በኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር እዚህ ከኛ ጋር ይገኛሉ። ክብርት ሚኒስትር ስለመጡ በጣም እናመሰግናለን። እንግዲህ የኦሎምፒክ እንግዲህ ዛሬ ምሽት በይፋ ይጀመራል። ትዝታዎቻችንም እያነሳን ነው። በቀጥታ መስመራችን ደግሞ የአቶ መሳይ ውብሸት የኢትዮ ቴሌኮም የኮሚኒኬሽን chief officer ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ እናድርግና ወደ ሚኒስትራችንና ወደ ሌሎች እንግዶቻችን የምንመለስ ይሆናል። አቶ መሳይ እንደምን አመሸህ?
እንዴት አመሸህ ነዋይ?
አለን አለን። እንግዲህ ኦሎምፒክ ሊጀመር ደቂቃዎች ብቻ ናቸው የሚቀሩት። አሁን የመጨረሻ ዝግጅት ነው። እናንተም ከኛ ጋር አጋር ስለሆናችሁ ከልብ እናመሰግናለን። እስኪ እንዲሁ ስለ ትዝታ አጠር ያለ ነገር እናንሳና ከኢትዮ ቴሌኮም ጋር አያይዘ የምታነሳልን ነገር እስኪ ሀሳብ እንለዋወጥ።
አመሰግናለሁ ነዋይ። እንዴት አመሻችሁ ስቱዲዮ ያሉ ክብር እንግዶቻችን፣ እንደዚሁም አድማጭ ተመልካቾቻችን በሙሉ ዛሬ ላይ እድልም ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ በተለይ ቀደም ብሎ ጋሽ ሀብቴ የተናገሩት ነገር በጣም የሚገርም ነው። ኢትዮ ቴሌኮም እና ሩጫ፣ በተለይ ደግሞ ይህንኝን ሩጫ በቀጥታ እያስተላለፈ የሚገኘው የኢትዮጵያ ብሮድካስት ኮርፖሬሽን ትልቅ ቁርኝት አላቸው ብዬ ነው የማስበው። ምናልባት ዛሬ ላይ በቅርብ live transmission የተላለፈበትን ነው እንደ መነሻ ያሳዩት እንጂ ከዚህ ቀደም ታላቁ አትሌታችን አበበ ቢቂላ በሮም ውጤቱን ሲያስመዘግብ እንግዲህ በወቅቱ ይህ ድል ዜና የተበሰረው ከ130 ዓመት በፊት የኢትዮጵያን ሕዝብ ለማገልገል የተቋቋመው የኢትዮ ቴሌኮም የስልክ መስመር ነው እና ያ ድል ስቱዲዮ ላይ ምናልባት እንዴት እንደነበረ ስሜቱን በዛ ወቅት የነበሩ ሰዎች ቢገልጹት የተሻለ ይሆናል ብዬ ነው የማስበው። በጣም በጣም ኩራት ይሰማናል አትሌቲክሱን በመደገፋችን፣ እንደዚሁም ደግሞ ዛሬ ሕዝባችን በጉጉት የሚጠብቀውን የፓሪስ ኦሎምፒክን ደግሞ በቀጥታ ለማስተላለፍ ስፖንሰር አድርገን ከእናንተ ጋር በመታደማችን በኢትዮጵያ ሕዝብ ስም፣ በአትሌቶቻችን ስም እንዲሁም በኢትዮ ቴሌኮም ስም ምስጋናዬን አቀርባለሁ።
እንግዲህ ከአንተ ጋር ልጨርስ ብዬ ነው መሳይ እንግዶችን እዚህ ያስቀመጥኩት። ኦሎምፒክ ላይ ትሳተፋላችሁ፣ ሌሎች ስፖርታዊ ውድድሮችም ከኢቢሲ ጋርም ሆነ በተናጠልም ደግሞ ስፖርቱን ለማገዝ በርካታ ስራዎችን ኢትዮ ቴሌኮም ይሰራል። ቀደም ብለህ እንደገለጽከው እንግዲህ የቀድሞ ባልደረባችን አንጋፋው ነፍሱን ይማረውና ሰለሞን ተሰማም ነው ለኢትዮጵያ እንግዲህ እና አበበ ቢቂላን ድል በወቅቱ ማብሰር የቻለው፣ እንዳልከውም በስልክ አማካኝነት ነበር፣ በኢትዮ ቴሌኮም አማካኝነት። አሁን ደግሞ አንተም እዚህ ስቱዲዮ ሳትመጣ በጥሩ የ data ሁኔታ በቀጥታ እዛው ቢሮ ሆነ እንድንገናኝም እያደረገን ያለው ኢትዮ ቴሌኮም እና ለዚህ ሁሉ እናመሰግናለን። እስኪ ምክንያታችሁን ንገረን። ለምንድን ነው ስፖርቱን support እያደረጋችሁ ያላችሁት? በምን ሁኔታ በምንስ magnitude ነው እየሰራችሁት ያላችሁን የሚለውን አቶ መሳይ እንድትገልጽልኝ እፈልጋለሁ።
አመሰግናለሁ ነዋይ። እንግዲህ ኢትዮ ቴሌኮም አንጋፋ የቴሌኮም ኦፕሬተር ነው። ከአፍሪካ ቀዳሚ የሆነ ኦፕሬተር፣ እንደዚሁም ደግሞ በግዙፍነት ደግሞ ከአፍሪካ ሁለተኛ የሆነ ኦፕሬተር ነው። እንደሚታወቀው መሰረታዊ የሆኑ የ connectivity አገልግሎቶችን ሰጥተን ከዛ ባለፈ ደግሞ beyond connectivity የሀገራችንን የዲጂታል ስትራቴጂ ለማሳካት ሌት ተቀን ደፋ ቀና እያለን ነው የምንገኘው። በተለይ ዲጂታል ኢትዮጵያ ሲታሰብ እንግዲህ ኢትዮ ቴሌኮምን አለማንሳት አይቻልም። ፈጣን የሆኑ ቴክኖሎጂዎችን ከማምጣት እንደዚሁም ዲጂታል ኢትዮጵያን እውን ለማድረግ የሚያስፈልጉ መሰረተ ልማቶችን ከማስፋፋት ጎን ለጎን የተለያዩ የማህበራዊ ድጋፍ ስራዎችን እንደዚሁም ደግሞ ማህበረሰባችንን ይመጥናሉ ብለን የምናስባቸው ማህበራዊና ኢኮኖሚያዊ ፋይዳ ያላቸው እንደዚሁም ደግሞ ማህበረሰቡን ሊያዝናኑ የሚችሉ የተለያዩ አገልግሎቶችን እያቀረብን ነው የምንገኘው። እንደዚሁ ደግሞ በተለይ ትኩረት አድርገን ከምንሰራባቸው ዘርፎች ውስጥ ስፖርት አንዱ ነው። ስፖርት ደግሞ እንደ ኢትዮጵያ ሲነሳ አትሌቲክስን አለመደገፍ፣ አትሌቲክስን አለማንሳት አይቻልም። በተለይ በትላልቅ የዓለም መድረኮች ላይ ከአንጋፋው እና ጀግናው አትሌታችን ከአበበ ቢቂላ ጀምሮ ብዙ ሀገራችንን ስም በዓለም መድረክ ላይ ያስጠሩ ትልልቅ አትሌቶችን ያፈራ፣ ኢትዮጵያ የሚለው ስም በዓለም ላይ በኩራት እንዲነሳ የተደረገበት የስፖርት ዘርፍ ነው። ስለዚህ ይህንን ስፖርት ደግሞ ለመደገፍ ኢትዮ ቴሌኮም ቁርጠኛ አቋም ወስዶ ነው እየሰራ የሚገኘው። በተለያዩ ዘርፎች በተለይ ህዝቡ እንዲሳተፍ ከሚያደርግባቸው ጥረቶች በተጨማሪ እንደዚሁም ደግሞ ስፖርቱን ለማገዝ ያለውን መሰረተ ልማት ከመጠቀሙ ባለፈ አትሌቲክስ ፌዴሬሽንን ከመደገፍ ጀምሮ በተለያየ መልኩ ከአትሌቶች ጋር collaborate ያደርጋል። በተለይ ደግሞ ባለፈው ዓመት ጀምሮ የኢትዮጵያ አትሌቲክስ ፌዴሬሽን official sponsor ሆኖ የሚያስፈልገውን ድጋፍ እያደረገ እየሰራ ነው የሚገኘው። እንደዚሁም ደግሞ ማህበረሰባችን ጤናማ እንዲሆን በመሮጥ በመሳተፍ ደግሞ የበኩሉን ድርሻ እንዲወጣ ከታላቁ እንደዚሁ በየዓመቱ የሚካሄደውን በተለያዩ ከተሞች ላይ በተለይ አትሌቶችን ደግሞ የምታፈራውን በቆጂን እንደ መነሻ በማድረግ በቆጂ ላይ የሚካሄደውን ሩጫ፣ ሐዋሳ ላይ የሚካሄዱ ሩጫዎችን እንደዚሁ ድጋፍ ያደርጋል። በተለይ ደግሞ በቴክኖሎጂ ከማገዝ አንጻር ዛሬ የተጀመረው እንግዲህ ታላቁ ሩጫ ትኬት ሰው እንደ ድሮ ሰልፍ እየጠበቀ የተለያየ ቦታ እየተንገላታ አይደለም የሚቆርጠው። ባለበት ቦታ አስተማማኝ፣ ፈጣን፣ ቀላል፣ ምቹ በሆነው ቴሌብራችን እየቆረጠ ነው የሚገኘው። እንደዚሁ ሩጫ ሲሮጥ ደግሞ ጤናማነቱን ጠብቆ እንዲሮጥ፣ የሮጠበትን ሰዓት እንዲቆጣጠር ቴክኖሎጂዎችንም እንደዚሁ እያቀረብን ነው የምንገኘው። ከምንም የሚያስፈልገውን የቴክኖሎጂ ድጋፍ እንደዚሁም ደግሞ ማህበረሰባችንን ወይም ደግሞ ሀገራችንን በዓለም መድረክ የሚያስጠራውን አትሌቲክስን ደግሞ በሚያስፈልገን አቅም በገንዘባችንም በጉልበታችንም በቴክኖሎጂም አቅም ደግሞ እንደዚሁ እያገዘን ነው የምንገኘው ማለት ነው።
በጣም አመሰግናለሁ አቶ መሳይ ውብሸት የኢትዮ ቴሌኮም communication chief officer። እንግዲህ በቀጥታ መስመራችን ገብተህ ለሰጠህን መረጃ እናመሰግናለን። እኛም የፕላቲኒየም ስፖንሰራችን ስለሆናችሁ ኢትዮ ቴሌኮምን አጠቃላይ ሰራተኞችና management ኡንም ከልብ እናመሰግናለን። መልካም ምሽት ይሁንልህ። እንግዲህ በቀጥታ ስርጭቱ የኦሎምፒኩ መክፈቻ ስነስርዓት ይጠበቃል። ኢትዮጵያን አትሌቶችም እንግዲህ በዛ ይታደማሉ ከልኡካን ቡድኖቹ ጋር በመሆን እንግዲህ እሱን እንድትከታተል ጋብዛለሁ። አመሰግናለሁ አቶ መሳይ።
አመሰግናለሁ። ለአትሌቶቻችንም መልካም እድል እመኛለሁ።
አመሰግናለሁ። አመሰግናለሁ። ወደ ስቱዲዮ እንመለስና እንግዲህ ክብርት ሚኒስትራችን ስለመጡ በድጋሚ ከልብ እናመሰግናለን። እንግዲህ እዚህ ስቱዲዮ ከኦሎምፒክ ትዝታችን ጋር እያነሳን ነበር። እስኪ የእርስዎን ትዝታ እንግዲህ ወደዚህ ኃላፊነት ከመምጣትም በፊት ስፖርት ለብዙዎቻችን ለኢትዮጵያውያኖች በተለይ ኦሎምፒክ ደግሞ እና አትሌቲክስ ልዩ ቦታ አለውና በእርስዎ ቦታ ያለውን ቦታ እስኪ እናንሳ።
እውነት ነው። የኦሎምፒክ ጋር በልጅነት ሆኜ ተማሪ ሆኜ ትዝ የሚለኝ ከኦሎምፒክ ውድድር ላይ ከቤተሰብ ተለይቼ ከተማ ላይ ነበረ ተከራይቼ የምኖረውና እንደ አጋጣሚ ሆኖ ቴሌቪዥን የምናይበት እንትን አልነበረም። በጣም ትዝ ምለኝ ሩጫው ሌሊት ሲደረግ ጎረቤት ሄጄ እዛ ቁጭ ብዬ ሰዎቹ ለመተኛት እንኳን ሲፈልጉ ሳልወጣ ቁጭ ብዬ ማየቴ አሁን ሳስበው እሱን ወደኋላ ልጅነቴን ሳስብ፣ ተማሪ የሆንኩበትን ጊዜ ሳስብ ትዝ ይለኛል እና ትልቅ የሰውን emotion ስሜትን የመንካት፣ ሰውን የማነሳሳት፣ ስሜትን የመፍጠር ትልቅ አቅም አለው። አትሌቲክስ በእኔ ብቻ ሳይሆን በብዙ ኢትዮጵያውያን ውስጥ ያለ፣ 1960ዎቹ ላይ አበበ ቢቂላ በባዶ እግር ሮጦ ዓለም ላይ የሰራው ታሪክ ከዛ ጊዜ ጀምሮ ለሌሎች ጀግና አትሌቶቻችንም አርአያ ሆኖ አሁን ያለንበት በዓለም ታሪክ በአትሌቲክስ አገራችን ስሟ እንዲጠራ፣ ባንዲራዋ ከፍ እንዲል እና ገጽታችንም እንዲገነባ የሚያደርግ ስለሆነ ከልጅነቴ ከትምህርት ቤት ቆይታዬ ጀምሮ እስካሁን አሁን ለዚህ ባህልና ስፖርት ሚኒስተር ሆኜ እስከመጣሁበት ጊዜ ድረስ የተለየ ስሜትና ፍቅር ትዝታም አለኝ።
አሁ እንግዲህ ምናልባት እንደዚህ አይነት ስሜት ውስጥ ከሆነ ስሜቱ ይገባኛል። እንግዲህ ወደዚህ ቦታ መምጣትም እነዚህን አትሌቶችን እነዚህን አትሌቲክስ ለማገልገል መምጣት ትልቅ ነገር ነው። እኛም እንግዲህ ይሄን ለሀገራዊ መግባባት ትልቅ ፋይዳ ይኖረዋል ብሎ ባህልና ስፖርት ሚኒስቴር እንግዲህ ምናልባትም ለመጀመሪያ ጊዜ ይመስለኛል ከኛ ጋር አጋር ለመሆን የፕላቲኒየም ስፖንሰርም ስለሆነ በጣም እናመሰግናለን። እንግዲህ አቶ ኤፍሬም፣ የዓመቱ መጨረሻ ላይ የምንገኘው ኢትዮጵያ ንግድ ባንክ ልዩ ስፖንሰራችንም ስለሆነ በእውነት ከልብ እናመሰግናለን። አመታችሁ እንዴት አለፈ? ከስፖርቱ ውጭ ያለውን ነገር እስኪ እናንሳ።
መልካም፣ በጣም አመሰግናለሁ። የኢትዮጵያ ንግድ ባንክ ባለፉት ጥቂት ዓመታት ከጊዜ ወደ ጊዜ የሚኖሩ ተግዳሮቶችን፣ አዳዲስ ለውጦችን እንደዚሁም ደግሞ ወደፊት ሊያጋጥሙ የሚችሉ እንቅስቃሴዎችን ታሳቢ ባረገ መንገድ መጠነ ሰፊ የሆነ የተቋማዊ ለውጥ ለማድረግ እንቅስቃሴ ያደረገበት ዓመት ነበሩ ላለፉት ጥቂት ዓመታት። እነዛ ዓመታት ፍሬ አፍርተው ብዙዎቹ ያሰብናቸው እቅዶች በዚህኛው በተጠናቀቀው በጀት ዓመት ነው ተግባራዊ ያደረግናቸው። በዛም ምክንያት በጣም በርካታ የአዳዲስ የአሰራር ለውጦች አድርገናል በተጠናቀቀው በጀት ዓመት።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል።
በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ሁልጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
በፍሊንትስቶን በሶስት ሳይቶች ላይ የወጡ ሽያጮችን እናስተዋውቆት። በፍሊንትስቶን በመሃል ከተማ ቦሌ ቫትን ጨምሮ በካሬ ብር 169 ሺህ፣ በሜክሲኮ በካሬ ብር 157 ሺህ እንዲሁም በአደይ በሻሌ በካሬ ብር 99 ሺህ በተለያየ የስፋት መጠን የቀረቡ አፓርትመንቶችን በሽያጭ ላይ እንገኛለን። በእነዚህ ሳይቶች እስከ 10 ዓመት የሚደርስ ያከፋፈል ስርዓት የተመቻቸ ሲሆን ደንበኞች በውሉ ላይ ከተቀመጠው አከፋፈል በተለየ አስቀድመው ለሚከፍሉት ማንኛውንም የክፍያ መጠን የ20% ቅናሽ ያገኛሉ። ለተጨማሪ መረጃ 81 88 ይደውሉ። ፍሊንትስቶን የእናንተ።
ማስታወቂያ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278/2015 በተሰጠው ስልጣንና ኃላፊነት መሰረት በአገር ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ ስራ በመስራት የቴሌቪዥን የአገልግሎት ፍቃድ ክፍያ እንደሚሰበስብ ይታወቃል። በዚሁ አዋጅ አንቀጽ 18 ንዑስ አንቀጽ 2 መሰረት በመኖሪያ ቤት ውስጥ ከአንድ በላይ ቴሌቪዥን ያላቸው ግለሰቦች ያላቸውን ቴሌቪዥኖች ማስመዝገብ እንዳለባቸውና ለእያንዳንዱ ቴሌቪዥን የአገልግሎት ፍቃድ ዓመታዊ ክፍያ 120 ብር ለአንድ ቴሌቪዥን የመፈጸም ግዴታ እንዳለባቸው ይደነግጋል። በመሆኑም በመኖሪያ ቤታችሁ በአንድ ቆጣሪ ከአንድ በላይ ቴሌቪዥን ያላችሁ ቴሌቪዥናችሁን እንድታስመዘግቡና ለዚህም የቴሌቪዥን የአገልግሎት ፍቃድ ክፍያ እንድትፈጽሙ እያሳወቅን፣ የአዲስ አበባ ከተማ ነዋሪ የሆናችሁ የቴሌቪዥን ባለንብረቶች ፒያሳ ከሀገር ፍቅር ቲያትር ወረድ ብሎ በሚገኘው የኮርፖሬሽኑ ክፍያ ቢሮ፣ መገናኛ አደባባይ በሚገኘው የቦሌ ክፍለ ከተማ ህንፃ ግቢ ውስጥ፣ መገናኛ አደባባይ በሚገኘው የየካ ክፍለ ከተማ ግቢ ውስጥ፣ አቃቂ ቃሊቲ ጉምሩክ ግቢ ውስጥ ሲሆን፣ በክልል የምትገኙ የቴሌቪዥን ባለንብረቶች በኮርፖሬሽናችን ቅርንጫፍ ማሰራጫ ጣቢያዎች በአካል በመቅረብ የቴሌቪዥን ዓመታዊ ፍቃድ የአገልግሎት ክፍያችሁን እንድትፈጽሙ እያሳሰብን፣ ማንኛውም ግለሰብ ወይም ድርጅት አዋጁን በመተላለፍ ግዴታውን ሳይወጣ ቴሌቪዥን ሲጠቀም ቢገኝ አግባብነት ባለው ሕግ መሰረት የሚጠየቅ መሆኑን እናሳውቃለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የግብርን ጥቅም ያውቃሉ እርሶ? ግን እናስታውሶ።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሃል ያላችሁ የደረጃ ሀ፣ የደረጃ ለ፣ ሐመሩ ሐ በአጠቃላይ እናስታውሶ፣ እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ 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 በጊዜ ክፈሉ። እናስታውሶ። ሃሎ ሃሎ፣ ይስሙኝ ቶሎ። እናስታውሶ፣ እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ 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 በጊዜ ክፈሉ። እናስታውሶ።
አንተ፣
አንቺ፣ እናንተ፣ እርሶ በአጠቃላይ እናስታውሶ፣ እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ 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 በጊዜ ክፈሉ። እናስታውሶ። ወደ ግንባር ሳይዘምቱ፣ ኦሎምፒክ ላይ ሳይሮጡ ግብሮን በአግባቡ ከከፈሉ ጀግና አርበኛ ይባላሉ። ሀገሮን ይወዳሉ፣ ግብሮን በጊዜ ይከፍላሉ። እናስታውሶ፣ እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ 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 በጊዜ ክፈሉ። እናስታውሶ። ዛሬ ነገ ሳይሉ ግብሮን በጊዜ ይክፈሉ። ባለሁበት ልክፈል ካሉ በቴሌ ብር ይችላሉ። ግብር መክፈል ግዴታ ነው፣ የሀገር ፍቅር መግለጫ ነው። እናስታውሶ፣ እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ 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 በጊዜ ክፈሉ። እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ በጊዜ ክፈሉ። እናስታውሶ፣ ግብሮ ደርሷል። እናስታውሶ፣ በጊዜ ክፈሉ። እናስታውሶ።
ለደረጃ ሐመሩ ሐ ግብር ከፋዮች በሙሉ የሐምሌ ወር የግብር መክፈያ ጊዜው እየተጠናቀቀ በመሆኑ በመጨረሻ ከሚፈጠር የኔትወርክ መጨናነቅና አላስፈላጊ ቅጣት ለመዳን ግብራችሁን ከወዲሁ እንድትከፍሉ እናሳስባለን።
አገሬን እወዳለሁ፣ ግብሬን በጊዜው ከፍያለሁ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ።